አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ ዛሬ ይህን መልእክት ሁላችሁም share share በማድረግ ተባበሩን። እዚህ ጋ በአማና የተሰጠ ብር ነውና አፋልጉኝ እያለ ነው። ብሩ ይዤዋለሁ፣ ብር በአማና አስቀምጥልኝ ያለኝ ልጅ አጥቼዋለሁ እያለ ነው። እንተባበረው። ምናልባት ብሩ የሚያስቀምጠው ይቀመጥልኝ ብሎ የሰጠው ልጅ እየፈለገ ስለሚሆን share share በማድረግ እንተባበራቸው። ስልክ ቁጥርም አለ። ምንድን ነው የሚለው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶች እንዴት ናችሁ? እኔ ኢብራሂም ያሲን እባላለሁ። የራያ ልጅ ነኝ። በተፍቲሽ ጊዜ ተይዤ መዲና እስር ቤት ገብቼ ሳምንት ቆየው። ከዛም ኢብራሂም ትግሬው እያሉ ነበር የሚጠሩኝ። ከኔ ውጪ እስር ቤት የነበሩት ሁሉም አማራ ነበሩ። ከዛ መዲና እስር ቤት ሳምንት ከቆየን በኋላ ወደ ጅዳ ሹሜሲ እስር ቤት ሄድን። ከዛ አማና ጀዋላት ማስቀመጫ ጀዋላችንን ካስቀመጥን በኋላ ወደ መዝገብ መጥሪያ ሄድን። እዛም ብዙ ሰዎች ነበርን። ከዛም ሾርጣዎቹ በማይክራፎን ከ500 ሪያል በላይ ይዞ የተገኘ ሰው ይቀማል ሲሉ አንድ የአማራ ልጅ ትርፍ ብር ይዞ ነበር እና ሾርጣ ሲፈትሹ ግማሹ ብሩን ለኔ በአማና ሰጥቶኝ ስሙን እንኳን ሳይነግረኝ ሾርጣ መጥቶ ለያየን። እኔ ስሙን እንኳን አላውቀውም፣ ካየሁት ግን በአካል አውቀዋለሁ። እናም ወንድም እህቶቼ የአማና ገንዘብ ነውና እሱም እየፈለገኝ ሊሆን ስለሚችል በተቻላችሁ አቅም share በማድረግ አፋልጉኝ። ኮድ 82 ነበርን። እኔ መገኛ ስልክ ቁጥሬ 0581 6927 48 ኢብራሂም ያሲን ለአላህ ብላችሁ share በማድረግ አፋልጉኝ ይላል። አስቡት፣ ብር አስቀምጡልኝ ብሎ የሰጠው ልጅ አማራ ነው። ብሩ በአማና መልክ የተሰጠው ግን ትግሬ ነው። እኛ ብዙ ጊዜ አንዴ በእምነት አንዴ በብሔር ዝም ብለን ሚዲያ ላይ እንቦጫጨቃለን። ግን ስጋነት ደምነት ማለት ኢትዮጵያዊነት ማለት ይህ ነው። የአማና ብር ነውና የወንድሙን ብር አፋልጉኝ እያለ ነው ወንድማችን ኢብራሂም ያሲን። አላህ ዱንያ ሄራህም ያሳምርልህ። አላህ በሰላም ለሀገርህም ያብቃ። በጣም የሚገርም ነገር ነው ወላሂ። በዚህ ዘመን እንደዚህ በዚህ ልክ ሰው በሰው ኪስ አውጥቶ እየሰረቀ ባለበት ዘመን የአማና ብር ተሰጥቶት አፋልጉኝ የአማና ብር በተለይ በነገራችን ላይ ማለት ነው። ከዚህ በፊት በእኔም በራሴም ደርሶብኝ ነበር። የራሳችሁ ብር ቢጠፋችሁ ነው የሚሻለው። ወላሂ ላዚም ሰው እናንተ ጋር አማና አስቀምጦ ያ ሰው ሲጠፋችሁ እድሜ ልካችሁ የእግር እሳት ነው የሚሆንባችሁ። እኔ የሆነች ጊዜ የወሎ ልጅ ሰሚራ የምትባል የሆነ ዕቃ ጥላብኝ ሀገሯ ሄደች። መንገድ ላይ አግኝቻት ቤት ያሳድርኳት ከአረብ ሀገር ስትመጣ እኔ ቤት ያሳድርኳት። ያው ውጪ ምናልባት ሆቴል ምናምን ካደረች ሞኝ ነገር ነው። በነገራችን ላይ ወሎዎች በጣም የዋህ ናቸው፣ ማንም ያምናሉ። እኔ በብዛት ጓደኞች ወሎዎች ስለሆኑ እና ቤቴን አሳድርኳትና በነጋታው ቤተሰቦቿ መጥተው ሲወስዷት ኮንትራት መኪና ይዞ መጥተው ሲወስዷት የተወሰነ ዕቃ ጥላ ሄደች። ስልክ ቁጥር ሰጥቻት ነበረ እደውላለሁ ብላኝ ከዛ ጠፋችብኝ። የምናልባት ስልክ ቁጥር ጠፍቷት ይሆናል። ብዙ ጊዜ አፋለኳት፣ አፋልጉኝ ብዬ በሚዲያም ተናግሬያለሁ። እስከ ዛሬ ድረስ በቃ ልጅቷን እንዴት ላገኛት? እቃው ዝም ብሎ ትንሽ ነገር ነው፣ ግን ቢሆንም አይደለም ብር እቃው እንኳን ምን ያክል እንዳመመኝ እስከ ዛሬ ድረስ ማለት ነው። በተደጋጋሚ ከ3 ዓመት በፊት ነው፣ ግን በተደጋጋሚ ወጥቼ አፋልጉኝ ብዬ አውቃለሁ፣ አላገኘኋትም። እና ይህ ልጅም እስቲ ተባበሩት፣ እንተባበረው። ምናልባት ብርም የጠፋው ልጅ እውነት እንዳለውም እየፈለገ ሊሆን ይችላል እና እባካችሁ ተባብረን ማለት የጠፋው ልጅ እንዲደርሰው እሱ ጋር እንዲደርሰው ምናልባት ስሙ ራሱ በትክክል እየታወቀ አይደለም። አከል የሚባል ልጅ ቢሆን ቢለን ኖሮ ምናልባት እኛ የምናውቀው ሰው እከሌ የሚባል አለ እንለው ነበር። ላኪን ግን እዚህ ጋር ስሙንም ምንንም አድራሻው የሚታወቅ ልጅ አይደለም። ግን ይህን ነገር share share በማድረግ ብዙ ሰው ጋር ከደረሰ እንደ አጋጣሚ ሆኖ ልጁ ራሱ ጋር ሊደርስ ይችላልና መልእክቱ ያኔ እሱም በዚህ ስልክ ቁጥር ደውሎ ይገናኙና ብሩ ይሰጠው ይሆናል። ኢንሻአላህ አላህ በሰላም ያገናኛቸው። ውድ ኢትዮጵያዊዎች በዓለም ላይ ያላችሁ፣ በእስር የምትንገላቱ፣ በበሽታ በተለያየ ነገር በስቃይ ውስጥ ያላችሁ፣ በመንገድም ተይዛችሁ ያላችሁ አላህ በሰላም ለእናት ሀገራችሁ ያብቃችሁ። ሰላምና ጤና ፍቅር ለመላው ኢትዮጵያዊን እመኝላቸዋለሁ። ሰላም ለእናንተ ይሁን። ወዳችሁ ውድ እህት ወንድሞች።